ግጭቶችን ለማርገብ በተሰሩ ስራዎች የሰላም ሁኔታው እየተሻሻለ እንደሆነ አሚኮ ያነጋገራቸው የባህር ዳር ዙሪያ ወረዳ የሀገር ሽማግሌዎች ተናገሩ። ዘላቂ ሰላም እንዲረጋገጥ ችግሮችን በውይይት ለመፍታት ጥረት ማድረግ ይገባልም ብለዋል የሀገር ሽማግሌዎቹ። ማማንሽ ገኔ።
የሀገር ሽማግሌዎች በሀገሪቱ በሚያጋጥሙ አለመግባባቶች ዙሪያ ባህል፣ ወግና እምነትን ባከበረ መልኩ ለሰላም ትልቅ አስተዋጽኦ ያበረክታሉ። ሰላም የሚጀምረው ከአካባቢ ነውና በተለያዩ አካባቢዎች የሚፈጠሩ አለመግባባቶችን በባህላዊ ሽምግልና መፍታት የተለመደና ከትውልድ ወደ ትውልድ እየተላለፈ ያለ ባህላዊ የግጭት አፈታት ስርዓት ነው። በአካባቢያቸው የሚፈጠሩ ችግሮችን በሽምግልና ስርዓት እየፈቱ መሆናቸውን አሚኮ ያነጋገራቸው የባህር ዳር ዙሪያ ወረዳ የሀገር ሽማግሌዎች ይናገራሉ።
እንደፊቱ እንደ ሀገር ሽማግሌ የሆነ ውይይትና የምክር ጫና በቃ ባይሰጥ እኮ ሰውም ይወድም ነበር። እንግዲህ በህዳር 4 ላይ ህዳር 5 ላይ በጣም እኛ 2 ቀን ላይ ጦርነቱ በጣም ነበር፣ 3 ላይ ምናምን ማለት ነው። እና ከዚያ ጋር የሀገር ሽማግሌው የቀበሌው ህዝብ ደብር ላይ በጣም በመወያየት ነው አሁን ልጅ ከሞትና ሰው ተመውደም የተሻለ የሆነ ከዚያ ከምክር አኳያ ነው። አሁን እኛ ቀበሌ ላይ በየጊዜው በየሳምንቱ ጦርነት እንዳይነሳ በሰላም እንጂ ሰላም የሚገኝ በጦርነት ሰው መውደም እንጂ በጦርነት ሰላም አይገኝም። እንዴት ሆኖ ይህ ነገር እንዲቆም ያው በአካባቢ ያለውን ውይይት እየተወያየ ነው።
ዘላቂ ሰላም ለማረጋገጥ ከሀገር ሽማግሌዎች በተጨማሪ በግጭቱ የሚሳተፉ አካላት ችግሮችን በውይይት ለመፍታት ቁርጠኛ በመሆን ቢሰሩ ሲሉም የሀገር ሽማግሌዎች ሀሳባቸውን ያጋራሉ።
ይህ ነገር ተረጋግቶ ወደ ሰላም ነገር እንዲመጣ ካልሆነ በቀር ሁሉ ጊዜ ጦርነት ምንም ስለማይጠቅምና ማናጠውን ወገን ማይሞት ሰው እየሞተ እየወደመ ነገ አገር ተረካቢ እያጣን ነው የምንል። ሌላ ምን ሰላም አለ የጦርነት? ይህ ነገር በሽማግሌ ተደራድሮ እርቅ ሆኖ ማለት ነው። አሁንም ልምዳችን ስለሆነ በወንበር ዙሪያ ቢፈታ የተሻለ ይሆናል።
የባህር ዳር ዙሪያ ወረዳ የሀገር ሽማግሌዎችም ዘላቂ ሰላም እስኪረጋገጥ በሰላማዊ አማራጮች ዙሪያ የሚሰሩ ተግባራትን አጠናክረን እንሰራለን ብለዋል።